በአርቲስት ሃጫሉ ሁንዴሳ የግድያ ወንጀል የተጠረጠረውና ሸሽቶ ሐምሌ 3 ቀን 2012 ዓ.ም በአዳ ድሬ ተብሎ በሚጠራው አካባቢ በቁጥጥር ስር የዋለው ከበደ ገመቹ ዛሬ ለአራተኛ ጊዜ ፍርድ ቤት ቀርቧል። በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ የጊዜ ቀጠሮ ችሎት መርማሪ ፖሊስ ከዚህ በፊት በተሰጠው ተጨማሪ ጊዜ በተጠርጣሪው ላይ በርካታ ምርመራ ስራ ማከናወኑን ለችሎቱ አስረድቷል። በተጠርጣሪው እጅ ላይ የተገኘ የኤሌክትሮኒክስ መሳሪያ በብሔራዊ መረጃና ደህንነት ኤጀንሲ መመርመሩንም ገልጿል። በተጠርጣሪው ላይ ሲደረግ የነበረው የቴክኒካል ምርመራ ውጤት መምጣቱን ተከትሎ መርማሪ ፖሊስ ይህንን ሰፊ ትንተና ለመተንተን ጊዜ ያስፈልገኛል ሲል ለችሎቱ ገልጿል። ተጠርጣሪው ከበደ ገመቹ በበኩሉ ከተያዘ ከ1 ወር 16 ቀን በላይ እንደሆነው ጠቅሶ አርቲስት ሃጫሉ ሁንዴሳ የተገደለበት ሽጉጥ የኔ አይደለም ሲል ፍርድ ቤቱ በዋስ ይልቀቀኝ ሲል ጠይቋል። መርማሪ ፖሊስም ሽጉጡ የተጠርጣሪው መሆኑን ለችሎቱ አብራርቷል። አርቲስት ሃጫሉ ሁንዴሳ በተገደለበት ወቅትም ተጠርጣሪው በቦታው እንደነበረ መርማሪ ፖሊስ ጠቅሷል። ጉዳዩን የተከታተለው ችሎቱ ለፖሊስ የምርመራ ውጤት ትንተና ተጨማሪ ጊዜ ያስፈልገዋል ሲል ከግምት ውስጥ አስገብቶ የ10 ቀን ተጨማሪ ጊዜ ፈቅዷል። በሌላ በኩል አርቲስት ታረቀኝ ሙሉ በህገ ወጥ የሰዎች ዝውውር ወንጀል የተከሰሰ ጓደኛው ላይ የሚመሰክሩ ምስክሮችን በገንዘብ የምስክር ቃላቸውን እንዲቀይሩ በማድረግ ወንጀል ተጠርጥሮ ፍርድ ቤት ቀርቧል። መርማሪ ፖሊስ በተጠረጠረበት ወንጀል ስድስት የሰው ምስክር ቃል መቀበሉን፣ በተሽከርካሪው ላይና በመኖሪያ ቤቱ ላይ ብርበራ ማድረጉን፣ የተጠርጣሪውን የእምነት ክህደት ቃል መቀበሉን፣ አሻራ ማንሳቱንና የተጠርጣሪ ስልክ መልእክቶችን ለማስመርመር ለኢንሳ መላኩንም ለችሎቱ አብራርቷል። በተጨማሪም ከዱባይ በሐዋላ የተላከ 1 ሚሊዮን ብር በላይ ገንዘብ ለምስክሮች ምስክር ማባበያ የሚከፈል ክፍያ በባንክ ገብቶ መገኘቱን የገለጸው መርማሪ ፖሊስ በህገ ወጥ መንገድ የተገኘ ገንዘብን ህጋዊ አድርጎ መጠቀም ወንጀል ምርመራ እያደረገ መሆኑንም ለችሎቱ አብራርቷል። ከባንክም የምርመራ ውጤት እየጠበቀ መሆኑንም ተናግሯል። ተጠርጣሪው አርቲስት ታረቀኝ ኪዳኔ ዘካሪያስ የተባለ በህገ ወጥ የሰዎች ዝውውር የተከሰሰ ግለሰብ ጋር ጓደኛ መሆኑን የጠቀሰው መርማሪ ፖሊስ በዱባይና በሀገር ውስጥ አብረው እንደሚሰሩም ለችሎቱ አብራርቷል። በተጨማሪም የኪዳኔ ዘካሪያስ ወንድም ወደ ሊቢያ ከሚሄዱ ሰዎች ብር እየተቀበለ በ money laundry እንደሚመነዝርና ከተጠርጣሪው ጋርም በጋራ ይሰራሉ ሲል ተናግሯል። ምስክሮችን በገንዘብ ቃላቸውን እንዲቀይሩ ሲያባብላቸው ነበር ያለው መርማሪ ፖሊስ እነዚህ ምስክሮችንም ከተከሳሽ ኪዳኔ ጠበቃ ጋር የማገናኘት ስራ መስራቱንም መርማሪ ፖሊስ ለችሎቱ አብራርቷል። ለተጨማሪ ምርመራም ተጨማሪ ጊዜ ጠይቋል። የተጠርጣሪ ጠበቃ በበኩሉ አርቲስት ታረቀኝ ከኪዳኔ ዘካሪያስ ጋር መከሰስ የለበትም፣ በሙያው የሚተዳደር አርቲስት ነው፣ መርማሪው የሚያቀርበው የህግ መሰረት የለውም፣ ፍርድ ቤቱን የሚያሳምን ማስረጃ ሊቀርብ ይገባል የሚል መቃወሚያን አሰምቷል። ጉዳዩን የተከታተለው ፍርድ ቤትም ለፖሊስ ተጨማሪ ምርመራ ያስፈልገዋል ሲል የ7 ቀን ተጨማሪ ጊዜ ፈቅዷል።